ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ምኞት ክፍል 27 ባለፈው ይዤላችሁ መጥቼ ነበረ። ዛሬ ደግሞ ምኞት ክፍል 28 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ምኞት ክፍል 28። ድሬዳዋ አየር ማረፊያ ደርሶ እንደወረደ ወደ መውጫው ጠጋ እንዳለ አንድ የባጃጅ ሹፌር ወደ ሚኪ የያዛት አነስተኛ ቦርሳ ሊቀማት የሚመስል ሁኔታ ከእጁ ለመቀበል እየሞከረ፣
ባባ የት ነህ? ኮንትራት ፈልገህ ነው? ወዴት ነህ?
እያለ አዋከበው። ሚኪ ባለባጃጁ ወትውቶ በባጃጁ ውስጥ ከገባ በኋላ የት እንደሚለው ግራ ገብቶት
እስቲ ወደ ከተማ ውሰደኝ
አለው።
ባባ ወዴት ነው መሄድ የፈለግከው? እንግዳ ነህ እንዴ? እሺ፣ ሰው በማይበዛበት ግን ጥሩ አልጋ ያለበት ሆቴል ውሰደኝ
አለው። ባለባጃጁ እዛው አካባቢ ሚኪ የሚፈልገው አይነት ማረፊያ መኖሩ ባይጠፋውም የሚቀበለውን ሂሳብ ከፍ ለማድረግ እንዲመቸው በማሰብ ባጃጇን አስነስቶ እያስለቀሳት ቀጥታ የነምበር ዋንን ዋና አስፋልት ይዞ መሄድ ቅድስት ማርያምን ቤተ ክርስቲያንን አልፈው ትንሽ እንደሄዱ የባጃጇን ጀርባ አሸዋ በመባል ለሚታወቀው የገበያ ስፍራ በመስጠት ፊቷን ወደ ከዚራ መልሶ እያስነጠሰ ጋለባት። ብሩክ ሚኪን እንደሸኘው ገና ሚኪ ድሬዳዋ እንኳን ሳይደርስ ነበር ወደ ጽናት ቤት የበረረው። እንደደረሰ በሩን በኃይል አንኳኩቶ አስጠራት። ከእንቅልፏ ተነስታ እንደመጣች ፊቷ ይመሰክራል። ምን ነው ብሩኬ፣ በሰላም ነው?
ምን ሰላም አለ? ለመሆኑ ሚኪ የት ነው ያለው? ስልኩም አይሰራም። ምን አድርጌው ነው? ያስቀየምኩት ነገር አለ? ነግሮሻል?
አላት። ጽናት ግራ ተጋባች። ምንድን ነው አለችው በትኩረት እየተመለከተችው።
ሐዘነተኛው ለሁለታችንም እኩል ነው ቅርበቱ፣ ሳይነግረን መሄዱ። ጠዋት 1 ሰዓት ላይ የሚኪ ስልክ ማንቂያ ደውል አቃጨለች። በጠዋት ተነስቶ ገላውን ታጥቦና ጸልዮ ከክፍሉ ወጣ።
ከምኞት ጋር ከዚህ በፊት በስልክ ሲያወሩ አንድ ቀን በአጋጣሚ በወሬ መሃል የእህቷን ስምና አስተማሪ እንደሆነች ከነገረችው ውጭ ሌላ ጠቅለል ያለ መረጃ አልነበረውም። ወደ ዋናው አስፋልት በመሄድ ባጃጅ አስቆመና
ኮንትራት ፈልጌ ነው። የት ልውሰድህ? ወደ high school የሁለተኛ ደረጃ ትምህርት ቤት መሄድ ፈልጌ ነበር። አይ ባባ፣ ድሬዳዋ ውስጥ እኮ ከሁለት በላይ high school አለ። አንተ የትኛው ነው መሄድ የምትፈልገው? እዚህ መግቢያው ጋር ወደ ገንዶ ወይ መሄጃው ጋር አለ። ወደ ሳቢያ ስትሄድ ዲፖ ጋር ወደ መስቀለኛው መሄጃ መንገድ መሃል አለ።
ባለባጃጁ ባጃጁ እንደቆመች ማብራራቱን ሳይጨርስ ሚኪ አቋረጠውና
ከሚቀርብ ጀምር፣ ሰው ፈልጌ ስለሆነ እስካገኛቸው ሁሉም ጋር ልንሄድ እንችላለን። ለሂሳቡ አታስብ
ሲለው ባለባጃጁ ፈገግ አለና
ሀይህ እንደሱማ ከሆነ አፖስት ነው ደግሞ የምትፈልገውንም እናገኘዋለን። አታስብ ባባ ረቢ ጅራ
አለና ባጃጁን እያስነጠሳት ጋለባት። በመጀመሪያ የሄዱት ከአዲስ አበባ ሲኬድ ድሬዳዋ መግቢያ ጋር ባለው high school ነበር። ሚኪ ከባጃጇ በመውረድ መግቢያ ሰዓት እስኪደርስ በር ላይ ተኮልኩለው ፀሐይ ወደሚሞቁት ተማሪዎች ጠጋ አለና ማክዳ የምትባል አስተማሪ ያውቁ እንደሆነ ጠየቃቸው። ማክዳ የምኞት ስም ነው። በትምህርት ቤቱ ያሉት የሴት አስተማሪዎች ቁጥር ከአንድ እጅ ጣቶች ብዛት የማይሻገርና ተማሪዎቹ ማክዳ የምትባል አስተማሪ አለመኖሯን ለመመለስ ጊዜ አልፈጀባቸውም። ሚኪ ፊቱን አዙሮ ወደ ባጃጇ መሄድ እንደጀመረ አንድ አፉን ያዝ የሚያደርገው ተማሪ ጋ ጋ ጋ ጋሼ በማለት ተጣራ። ሚኪ እሱን እንደሆነ እየተጠራጠረ ፊቱን ወደ ተማሪው ልጅ ሲዞር ተማሪው ወደ እሱ ተጠጋና
ማ ክ ክ ዳ ጠይማ ረረ ረጅማ ነች
አለው። መልኳን የማያውቀው ሚኪ አማራጭ ስላልነበረው
አዎ ታውቃታለህ?
ልጁ በሚኮላተፈው ጣፋጭ አንደበቱ ወደዚህ ከመምጣቱ በፊት ማክዳ የዘጠነኛ ክፍል እንዳስተማረችውና እዚህ ሳይሆን ሳቢያ high school እንደምታስተምር ነገረው።
ማክዳማ የአባቷን ስም ታውቀዋለህ እንዴ?
አለ ሚኪ የበለጠ ለማረጋገጥ።
አቦ ጋጋጋጋሼ የአባቷን ስም ወላሂ ረስቸዋለሁ። በቃ እሺ አመሰግናለሁ። በል ይችን ለሻይ ትሆናለች ያዝ ብሎ
ከኪሱ የተወሰነ ብር በማውጣት እጁን ወደ ተማሪው ሲዘረጋ
ሀዬ እንደሱማ አይሆንም።
እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ ዘውትር እንደምለው ለሀገራችን ሰላም፣ ለሕዝባችን ፍቅር ያድልልን፣ ለሀገራችን ሰላምን፣ መረጋጋትን፣ አንድነት ያምጣልን እያልኩኝ ጦርነት በቃ የሚልበትን ጊዜ አያረቅብን፣ በቃ ይበለን። የሰው ልጅ ሞት ስቃይ በዛ። በኢትዮጵያ ላይ ተደርጎ የማይታወቅ፣ በዓለም ላይ ተደርጎ የማይታወቅ ነገር እያየን እየሰማን ነውና እግዚአብሔር አምላክ እንደ ኃጢአታችን ሳይሆን እንደ ቸርነቱ ይማረን ይቅር የሚበለን እያልኩኝ የዛሬው ቪዲዮ ይህንን ይመስል ነበረ። ቀጣይ ፕሮግራም እስከምንገናኝ ቸር ያቆየን። ደግሞ አበረታቱኝ። በነገራችን ላይ እኔ ችዬ ሳይሆን የማነብላችሁ ያው መጣጥፍ ማንበብ በጣም ደስ ይለኛል፣ መስማትም ደስ ይለኛል፣ ግን ችሎት የለኝም። ሌሎች ግን ሲያነቡ ትረካ ተራኪዎች ብዙ ተራኪዎች አሉና እነሱን ሳዳምጥ ወይም ደግሞ እኔ የተጻፈውን ሳነብ የሆነ ከዛ ውስጥ ብዙ ነገር የምንማራቸው ነገሮች አሉ፣ የምናውቃቸው እያንዳንዳችን ሕይወት ውስጥ ስላሉ በዛ የዕለት ዕለት የምናገኛቸው እውቀቶች አሉና ማንበብ ባትችሉ እኔ ሳይሆን ሌሎች ብዙ የሚተርኩ ሰዎች አሉ፣ የሚያነቡ አሉ። ጊዜያችሁን በእንደዚህ አይነት ትንሽ ብትሰጡ መልካም ነው ብዬ ነው የማስበው። ምክንያቱም መጣጥፍ ልቦለድ ሲጻፍ ከእያንዳንዳችን ሕይወት ጋር የተጋጨ ነገር ውስጡ ብዙ ነገር ያዘለዋለ። በፊት ያሳለፍናቸው ሊኖሩ ይችላሉ፣ ወደፊት የሚገጥሙ ሊሆኑ ይችላሉ እና ብታነቡ ወይንም ደግሞ ብታዳምጡ እያንዳንዳችን ሕይወታችን በሚገጥምብን ሰዓት የተወሰነ ይቀረፋል ብዬ ነው የማስበው። ህይወት ውጣ ውረድ ሲኖራት በዛን ሰዓት የሰማነውንም ሆነ ያነበብነውን ያ ነገር ሲገጥመን እንዴት አድርገን እንደምንሻገር መማሪያ ይሆነናል ብዬ ነው የማስበው። ካነበብኩ በኋላ ማብራሪያ መስጠት አልፈለግም ነበር፣ ግን ልብ ወለድ መጣጥፍ ስታዳምጡ ብዙ ነገር ትማሩበታላችሁ ለማለት እወዳለሁኝ። እኔንም ደግሞ አበረታቱኝ አበረታቱኝ ማለት ነው። Like እያረጋችሁ፣ share እያረጋችሁ የምታደርጉልኝ ከልብ ነው የማመሰግነው። ዘወትር ድጋፋችሁ የማይለየኝ፣ እንዲሁም ደግሞ አዳዲሶች ደግሞ subscribe እያደረጋችሁ ብታበረታቱኝ የነገን ማን ያውቃል እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ክፍል ፕሮግራም እስከምንገናኝ ቸር ያቆየን።